ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ውይይታችን የሀገርን ፈተናዎች፣ የማህበረሰብን ፈተናዎች፣ የግለሰብን ፈተናዎች እንመለከታለን። ማህበረሰብ ሲፈተን፣ አገር ሲፈተን፣ ግለሰቦች ሲፈተኑ ተመልሰው ይቆማሉ ወይስ ደግሞ ወድቀው ይቀራሉ ብለን እንወያያለን። በዚህ ጉዳይ ላይ አብረውኝ እንዲወያዩ እንግዶችን ይዤላችሁ መጥቻለሁ። አቶ ጥላሁን እና አቶ አሃዱ ራሳቸውን ያስተዋውቁናል። እኔ ግሩም ታሪኩ ነኝ። እንኳን ደህና መጣችሁ። ራሳችሁን በማስተዋወቅ እና የስራ ልምዳችሁን፣ ትምህርታችሁን በማስተዋወቅ ብንጀምር፣ ከዛ ደግሞ በቀጥታ ዛሬ ወደ ያዝነው ጉዳይ እንገባለን።
ጥላሁን በቀለ እባላለሁኝ። የካብ ኮንሰልቲንግ የዛ መስራችና ዋና ስራ አስኪያጅ ነኝ። የልማት ፕሮግራሞች ላይ በማማከር እሰራለሁ። በአሁኑ ወቅት የልማታዊ ሴፍትኔት ፕሮግራም አምስተኛው phase የዛን ቀረጻ በማስተባበር ላይ ይገኛለሁ።
እሺ፣ እኔ አሃዱ ገብረ አምላክ እባላለሁ። በሙያ የህግ ባለሙያም የማኔጅመንት ባለሙያም ነኝ። ከህጉ ወደ ማኔጅመንቱ በማድላት ላይ ነኝ። ላለፉት 10 ዓመታት Center for African Leadership Development ወይም ካልድ የሚባል ድርጅት በመመስረትና በማስተባበር እየሰራሁ ነው።
መልካም፣ እንግዲህ በድጋሚ እንኳን ደህና መጣችሁ። ፈቃደኛ ስለሆናችሁ እጅግ አድርጌ አመሰግናለሁ። በእርግጥ እንግዶች አይደላችሁም። ዛሬ ይሄ ስቱዲዮ ለምዷችኋል። ስለዚህ አብራችሁን ሀሳባችሁን እያጋራችሁን ለሀገር የሚጠቅም፣ ለማህበረሰብ የሚጠቅም ሀሳቦችን እየሰጣችሁን ስላለ በናሁ ቴሌቪዥን ስም በተመልካቾቼም ስም እጅግ አድርጌ ማመስገን እፈልጋለሁ። ቀደም ብዬ እንግዲህ መናገር እንደሞከርኩት ዛሬ አይበገሬነት ወይም መቋቋም ብለን በአማርኛ የተረጎምነውን resilience በእንግሊዝኛ ብለን የምንጠራውን ሀሳብ ነው የምንመለከተው። ይሄ እንግዲህ ያነሳንበት ምክንያት ምክንያት ስላለን ነው። በተለይ አገሮች፣ በተለይ ሀገራችን አሁን በብዙ ፈተና ውስጥ እንደምታልፍ ይታወቃል። ከተለያየ አቅጣጫ በወረርሽኝ፣ በግጭት እና በተለያየ ፈተናዎች ውስጥ እናልፋለን፣ እያለፍንም ነው ያለ ነው። ስለዚህ እንደ ሀገር እንዴት ነው እነዚህን ፈተናዎች ተቋቁመን የምናልፈው? እንደ ማህበረሰብስ፣ ግለሰቦችስ እንዴት ነው ተቋቁመው ህይወታቸውን የሚቀጥሉት የሚለውን ነገር እንመለከታለን ማለት ነው። ምናልባት መጀመሪያ እንደው በጣም ጠልቀን ከመግባታችን በፊት ምንድን ነው ራሱ አይበገሬነት ወይም መቋቋም ያልነው resilience ምንድን ነው የሚለውን ነገር አይተነው ብንሄድ መልካም ይመስለኛል። አቶ አሃዱ ካንተ ልጀምር።
Resilience የሚሉት እንግዲህ ፈረንጆቹ ብዙ ነገሮችን የሚያቅፍ ነው። ወደ አማርኛ በቀጥታ አንድ ቃል ለመፈለግ ትንሽ ይፈታተናል። አይበገሬነት፣ የመቋቋም ችሎታ፣ ጽናት፣ ተስፋ አለመቁረጥ፣ ተመልሶ መምጣት ወዘተ ልንለው እንችላለን። ዞሮ ዞሮ በውስጡ ያለው ሀሳብ ምንድን ነው? የስሜትና የአስተሳሰብ ጥንካሬያችን የሚፈተሽበት ሁኔታ ውስጥ ስናልፍ ያንን ተቋቁሞ ፈተናን አሸንፎ የምንፈልግበት ነጥብ ላይ የመድረስ ብቃት ወይም ችሎታ ነው resilience የምንለው። ስለዚህ በየትኛውም አይነት መንገድ ጋሬጣ የሚሆንብን ነገር፣ ፈተና የሚሆንብን፣ ሳንካ የሚሆንብን፣ እንቅፋት የሚሆንብን፣ ተስፋ ሊያስቆርጠን የሚመጣ፣ ወደኋላ የሚይዘን፣ ህልማችንን እንዳናሳካ የሚገዳደረን ነገር ሲኖር ያንን ተቋቁመን መላ ፈልገን ከዛ ውስጥ ወጥተን ራሳችን የምንፈልገው ደረጃ ላይ የማግኘት ችሎታችን ነው። ስለዚህ ተስፋ ሳይቆርጡ ዓላማን የመጨበጥ እና ህልምን የማሳካት ውስጣዊ ጥንካሬ ነው ልንለው እንችላለን በጥቅሉ።
መልካም። አቶ ጥላሁን እዚህ ላይ?
ህይወት በግለሰብም ደረጃ ይሁን በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ እንደ ሀገርም ቀውስ አልባ ቢሆን በጣም በጣም ጥሩ ነበር። I think ሁላችንም የምንመኘው እንደዛ ይመስለኛል። ግን እውነታው ግን እሱ አይደለም። ይዘገይ ይፈጥናል እንጂ የሆነ ጊዜ ወይ ቀድመን ልናየው እንችላለን ወይ ላናየው እንችላለን እንጂ ቀውስ ይመጣል በህይወታችን ማለት ነው። አሁን resilience ን ስናወራ ወይም አይበገሬነት ስንል ያ ቀውስ መምጣቱ አይቀርም። ግን ሲመጣ ምንድን ነው እኛ ጋር የሚሆነው ነው። ነጥረን እንነሳለን፣ ፈረንጆቹ bounce back የሚሉት፣ ነጥረን እንመለሳለን ወይስ ወድቀን እዛው እንቀራለን። ስለዚህ resilience ይሄ ነው። ችግሮች ሲገጥሙን ወይም ደግሞ ቀውስ ሲገጥሙን ወደ ነበርንበት ሁኔታ ላይ በትንሽ ወይም ያለምንም ድጋፍ ተነስቶ ከእንደገና የመቆም አቅም፣ እሱን አይበገሬነት ብለን ልንወስደው እንችላለን።
መልካም፣ እንግዲህ ዋና ሀሳቡን ለማየት ሞክረናል። በኋላም ደግሞ እየደጋገምን ምናልባት የበለጠ እያብራራ ነው በእያንዳንዱ ጥያቄ ውስጥ እንሄዳለን ብዬ አስባለሁ። እና ይሄን አይበገሬነት ያልነውን የሚጠይቁ ፈተናዎች፣ ጋሬጣዎች፣ አደጋዎች ሰው ሰራሽ ሊሆኑ ይችላሉ። የተፈጥሮ ምንድን ናቸው? መቼ ነው? ምን ሲሆን ነው ይህን አይበገሬነትን የምንፈልገው?
እንግዲህ አንተ እንዳልከው እነዚህ ቀውሶች በሶስት ልንከፍላቸው እንችላለን። የተፈጥሮ ሊሆኑ ይችላሉ፣ ወይም ደግሞ ሰው ሰራሽ ሊሆኑ ይችላሉ። ምናልባት ሌሎች ብለን ልንከፍላቸው እንችል ይሆናል። አሁን በኢትዮጵያ context ከተፈጥሮ በጣም ትልቁ ቀውሳችን እንደ ሀገር ድርቅ ነው። በየ10 ዓመቱ ይሆን ነበረ። አሁን ደግሞ frequency ው እየጠበበም በየ3 ዓመቱ የሚሆንበት፣ እንግዲህ እነዚህ በየዓመቱ ደግሞ የሚመጡትን localized የሆኑ ድርቆችን እነሱን እንኳን ሳንቆጥር ማለት ነው። ወደ lowland ደግሞ ይሄ ዝቅተኛ ቦታዎች ላይ ስትሄድ ደግሞ ጎርፍ በጣም ትልቅ የሚሆንባቸው፣ ትልቅ ቀውስ የሚሆንባቸው ሁኔታዎች አሉ። ግን በእነዚህ ብቻ አይወሰንም። ወደ ደጋማ ቦታዎች ላይ ውርጭ ትልቅ ትልቅ ቀውስ ነው። ሰብልን የሚጎዳ፣ የሰዎችን ምርት የሚያጠፋ ትልቅ ትልቅ ቀውስ ነው። ከ pest ጋር የተገናኘ ወረርሽኝ፣ አሁን እንዳለን እንደ ኮቪድ-19 አይነት ወረርሽኞች፣ እነዚህ ሁሉ እንግዲህ በተፈጥሯዊ ቀውሶች ውስጥ ልናያቸው የምንችላቸው ይሆናሉ። ግን ሁሉም ግን ተፈጥሯዊ አይደሉም። አንዳንዶቹ ደግሞ ሰው ሰራሽ ናቸው። ጦርነት አንደኛው ምሳሌ ነው። ምናልባት ባለፈው 2 ሳምንት ሀገራችን ውስጥ የገጠመን እንግዲህ የፖለቲካ መነሻ የሚኖረው ምንም ይሁን የሚፈጠሩ ግጭቶች፣ እነሱ እንደ ሌሎች ቀውሶች ልናያቸው እንችላለን። ሰው ሰራሽ የሆኑ አሁን አንዳንዶቹ ቀውሶች በጣም ስለለመድናቸው ነው እንጂ ለምሳሌ የዋጋ ንረት ቀውስ ነው። የአንድን ቤተሰብ ገቢ affect የሚያደርግ ራሱን የቻለ ትልቅ ትልቅ ቀውስ ነው። Single digit ለማድረግ መንግስትም ይጥራል፣ ይተጋል። ግን double digit ሆኖ ሁል ጊዜ ስለኖረ ቀውስነቱ ይቀራል ማለት አይደለም። እንደ አንድ challenge ሊሆን ይችላል። Recession፣ የ economic recession፣ አሁን የ2008 የነበረው recession፣ አሁን እየተፈራ ያለው ከኮቪድ ቀጥሎ የሚጠበቀው፣ አዎ፣ የኢኮኖሚ ቀውሶች፣ እነዚህ ሁሉ የሰውን ሕይወት በግለሰብም ደረጃ፣ በማህበረሰብም፣ በቤተሰብም ደረጃ፣ እንደ ሀገርም የሚፈታተኑ ቀውሶች ናቸው። ሌሎችም ግን ደግሞ አሁን አሉ። ቅድም ስናወራ እንደነበረው በግላችንም ለምሳሌ globalization ወይ የቴክኖሎጂ ችግር፣ አሁን ልጆቻችንን የሚፈታተነው ምናልባት የስልክ አጠቃቀም ቢሆን፣ ሌሎች እነሱም ምናልባት ቀውሶች ናቸው ወይ አይደሉም፣ ንግግር ሊፈልግ ይችላል። ምን ደረጃ ላይ ሲደርስ ነው ቀውስ ሊሆን የሚችለው? ግን ሌሎች ብለን አንድ category ልንይዝለት እንችላለን ብዬ አስባለሁ።
ምን እያልን ነው እንግዲህ? በሰው ሰራሽ ወይም በተፈጥሮ አደጋዎች አገሮች፣ ማህበረሰብ፣ ግለሰቦችም ህልውናቸውን እስከ ማጣት ሊሄዱ ይችላሉ፣ ወይም ደግሞ ትልቅ መናጋት ውስጥ ሊገቡ ይችላሉ። ስለዚህ እያወራን ያለነው ተመልሶ ስፍራን ስለመያዝ እና ከተቻለም ደግሞ ጠንክሮም ስለመውጣት፣ ተሽሎም ስለመውጣት ነው። እና አቶ አዱ በዚህ ላይ የምትጨምረው ነገር አለ?
ምናልባት አገራዊ የሆነውን እና macro level ላይ ያሉትን ነገሮች ጥሩ አቶ ጥላሁን ጠቅሷቸዋል። ምናልባት በድርጅትና በግለሰብ ደረጃ ደግሞ አንዳንድ ማሳያ ብንጨምርበት፣ ለምሳሌ እንደው ቀላል ፈተና ለማንሳት ህመም በአንድ ቤተሰብ ውስጥ፣ በአንድ ግለሰብ ህይወት ውስጥ ሲመጣ ትልቅ የሚፈታተን ነገር ነው። በተለይ ጠንከር ያሉ ህመሞች ወይ ደግሞ ፍቺ በቤተሰብ ደረጃ ትልቅ ለውጥ የሚያመጣ፣ ትልቅ መናጋት የሚያመጣ ነገር ነው። ምናልባት ከስራ መውጣት እና ገቢ መቋረጥ ወይ በጣም በከፍተኛ ደረጃ ገቢ መቀነስ፣ ምናልባት ደግሞ ከታች ጀምሮ ስናሳድግ የቆየናቸው ልጆቻችን ድንገት ራሳቸውን ችለው፣ empty nest ይሉታል ሌላው ዓለም፣ ሙቅ የነበረ ደማቅ የነበረ ቤት ልጆች ተመርቀው ተመርቀው በተለይ ተከታታይ ከነበሩ፣ እንደ ዘንድሮ ያው ሁለት ሶስት ልጅ ይኖራል ቤት ውስጥ፣ እድሜያቸው ተቀራራቢ ነው። በተወሰነ እድሜ ክልል ውስጥ ተከታትለው ሲወጡ አዲስ reality ይሆናል። ትልቅ ለውጥ ነው። አንዳንዴ ትልቅ ለውጦችም ቀውስን ሊያስከትሉ ይችላሉ። ያላሰብነው emotional breakdown ውስጥ ራሳችንን ልናገኘው እንችላለን። አደጋም ባይሆን ትልልቅ ለውጦች በግለሰብ ሕይወት ውስጥ በጣም የምንወደውን ሰው በሞት ስንነጠቅ፣ ይሄ ደግሞ በጣም ከባድ ፈተና ነው። ውስጣችንን፣ ዓለማችንን የገነባንባቸውን አንደኛውን ምሰሶ ሊያናጋው ይችላል። ስለዚህ በዚህ መልኩ ሊቀመጥ ይችላል። ድርጅቶች ሲከስሩ፣ ቁልፍ የሚሉት እንደ አይናቸው የሚያዩት የሰው ኃይል ሲለቅባቸው፣ ድንገት competition ኑ ባልጠበቁት አቅጣጫ መጥቶ ሲወጥራቸው ወዘተ ወዘተ፣ ያ ሁሉ እንደ አይበገሬነትን ወይም resilience ን test የሚያደርጉ አጋጣሚዎች ብዙ መጥቀስ እንችላለን። Loss፣ የስም መጥፋት፣ severely ስማችን ቢጠፋ አንዳንድ ሰዎች ያንን መቋቋም አቅቷቸው ሰሞኑን እንደውም ዜና ላይ የሲኦሉ የ South Korea ው ከንቲባ ስማቸው በ scandal ተነስቶ አገር ይመራሉ ተብሎ የሚጠበቁ፣ የሚቀጥለው ፕሬዚዳንት ይሆናሉ ተብሎ የሚጠበቁ ሰው ነበሩ። በስም መጥፋት የደረሰባቸውን ጫና መቋቋም ስላቃታቸው ራሳቸውን አጥፍተዋል። ብዙ ሰዎች ይሄንን ሁኔታ ልወጣው አልችልም፣ ህይወት እንደማቃት ልትቀጥል አትችልም ከዚህ በኋላ ብለው ተስፋ ቆርጠው ራሳቸው ላይ እስከ መፍረድ ከዛም አልፎ አካባቢያቸውንም እስከ መረበሽ ሊሄዱ ይችላሉ። ግን ይህንን ሁኔታ እንዴት ነው ተቋቁመን ራሳችንንም አካባቢያችንንም በትክክለኛ መነጽር ተመልክተን ያንን ሁኔታ የሚመጥን፣ ከዛ አገግመን እንድንወጣ የሚያደርገን፣ ከዛ ቅድም እንደተባለው ደግሞ ለህልማችን ሳንካ ሆኖ ወድቀን እንዳንቀር የሚያደርገንን አይነት ምላሽ የምንሰጠው የሚለውን ነው። እንግዲህ resilience በእነዚህ ሁኔታዎች ውስጥ ሁሉ ሊታይ ይችላል።
መልካም። ይሄ አይበገሬነት ያልነው resilience ምንድን ናቸው ማሳያዎቹ? ጥሩ አንስተናል። በግለሰብ ህይወት፣ ቤተሰብ ደረጃ ሁሉ ሊከሰቱ የሚችሉ፣ ሰዎችን ጨፍልቀው አጥፍተው ሊሄዱ የሚችሉ ክስተቶች ሁሉ ይኖራሉ። በሀገር ደረጃም እንደዚሁ። ምንድን ናቸው ማሳያዎቹ? አይበገሬነት የመቋቋም ምንድን ናቸው ማሳያዎቹ? እሺ፣ ከአዱ ልጀምር።
ምናልባት የአይበገሬነት አንዱ ማሳያ ተስፋ አለመቁረጥ ወይም ደጋግሞ መሞከር ነው። ወይም coming back የሚሉት ወይም ቅድም አቶ ጥላሁን እንዳነሳው ነጥሮ መመለስ፣ ደጋግሞ መሞከር፣ ደጋግሞ መሞከር። ምን ይባላል? ሞክር ውደቅ፣ ሞክር ውደቅ፣ ግን ዋናው ነገር የተሻለ ሞክር፣ የተሻለ ውደቅ። ከቅድሙ ሻል ያለ ሙከራ እየሞከርኩ ልወድቅ እችላለሁ። ተመልሼ ያንን አስተካክዬ ደግሞ ትንሽ አሻሽዬ እሞክራለሁ። መልሱን በሂደት አውቀዋለሁ። ስነሳ መውጫው ምን እንደሆነ ላላቅ እችላለሁ። ግን በዛ ሙከራ ውስጥ፣ በተደጋጋሚ ሙከራ ውስጥ እና መልሶ አልበገርም ብሎ እጅ አልሰጥም ብሎ በመታገል ውስጥ የምናገኛቸውን ፍንጮች እያሰባሰብን ወደ ተሻለ መፍትሄነት የመቀየር እና ከዛ ሁኔታውን አሸንፎ የመውጣት ሂደት ነው። So መሞከር አንደኛው ትልቁ ነገር ነው። ሁለተኛው ከለመድነው limit፣ ይሄ exceeding one's limit የምንለው፣ የራሳችንን limit፣ የቆየ አስተሳሰባችንን፣ የቆዩ ልማዶቻችንን ትተን በአዲስ መንገድ ለማሰብ፣ አዲስ ሁኔታ ውስጥ ለመግባት ፈቃደኛ ሆነን አዲስ ነገሮች የመሞከር እድል ነው። ሰው የራሱን የተለመደ ሽክርክሪት ሰብሮ ለመውጣት ፈቃደኛ ካልሆነ አይበገሬነትን experience ማድረግ አንችልም። ሁልጊዜ internal resource ኣችን limitation ይኖራቸዋል። ያ ደግሞ ከእይታችን፣ በዋናነት ከእይታችን፣ ከእሴቶቻችን፣ ካነገብነው value system፣ ራዕይ ወዘተ የሚነሳ ነው። ስለዚህ ያንን እንደገና ቆም ብለን እንደገና repack አድርገን አስተካክለን እንደገና ከውስጣችን ኃይል አመንጭተን ለመንቀሳቀስ የምናደርገው ጥረት ወይም ይሄን limit ኣችንን አልፈን ለመሄድ ያለን ጥረት አይበገሬነትን ሊያሳይ ይችላል ብዬ አስባለሁ። ምናልባት አንድ ጥሩ ማሳያ እንደው ይሄ የ resilience ን concept nature ውስጥ በጣም በስፋት እናየዋለን። አይደለም? ድርቅ ያለ ፈጽሞ የከሰመ የምንለው ለምሳሌ መሬት ሳሩ ደርቆ ትንሽ ውሃ ስንሰጠው፣ ትንሽ የውሃ ሽታ እንኳን ሲያገኝ መልሶ አቆጥቁጦ ሊድን የማይችል የሚመስል ነገር እንደዛ ሲሆን፣ ጥውልግ ብሎ የታመመ ሰው፣ አይተርፍም የተባለ ሰው፣ በእግሩ ቆሞ አይሄድም ይሄ ሰው ተብሎ አጥንቱ ጠግኖ ስጋው ተመልሶ ወዙ ተመልሶ ተነስቶ እንደገና እምቡር እምቡር የሚልበት ደረጃ ላይ ሲደርስ የሚገርም ነው። ተፈጥሮ ውስጥ ያለ ነገር ነው። ሰው ሁልጊዜ ህይወት በህይወትና በሞት መካከል ለምሳሌ life forces የምንላቸው አሉ። Thrive የምናደርግበት፣ በደስታ በ wholeness የምንኖርበት፣ በ wellness የምንኖርበት ዞን አለ። ከዛ ደግሞ መክሰም፣ መውደቅ፣ መጥፋት የምንለው ክልል አለ። So ወደ መጥፋትና ወደ መውደቅ የሚጎትተን ኃይል እያጋደለ ሲመጣና ሊደፍቀን ሲሞክር እንግዲህ ይሄኛው end እያሸነፈ ነው ማለት ነው። ግን resilience ከዚህ ሁኔታ ወጥቶ ወደዚህ ወደ ለመለመው ዞን የመግባት ጥረት ነው። ያንን የማምጣት ነገር ነው። So ማገገም በትግል ውስጥ ቀስ እያሉ እንደገና ወዛችንን እየመለስን አቅማችንን እያጠራቀምን ወደዛኛው ዞን የመሻገር ምሳሌዎች የሆኑ ማንኛውም ነገሮች የ resilience ማሳያ ሊሆኑ ይችላሉ ብዬ አስባለሁ።
ግሩም ነው። ማገገም የሚለውን ሀሳብም በጣም ወድጃለሁ። አቶ ጥላሁን በዚህ ላይ
አዎ፣ ምናልባት ቅድምም አንስተነዋል፣ ቀውስ ምንድን ነው የሚለው፣ ምክንያቱም resilience ን ከቀውስ ነጥሎ ማየት አይቻልም እና ቀውስን objectively ቅድም ለማየት ሞክረናል። Objectively በአማርኛ እንዳለ እንደ ራሱ አይተነዋል። ግን subjective reality ም አለው በንጽጽር ማለት ነው። አሁን እኛ ሀገር አያጠቃንም እንጂ hurricane ፍሎሪዳን ሲመታና ሄይቲን ሲመታ አንድ አይደለም። ሄይቲ በጣም ብዙ ሰው ይሞታል። እንግዲህ ተጋላጭነት የሚለው ጉዳይ የሚመጣው እዛ ጋር ነው። አንድ ቀውስ ሁለትን ቤተሰቦች ሁለቱንም እኩል አግኝታቸው አንደኛው ድምጥማጡ ሊጠፋ ይችላል፣ አንደኛው ቀጥ ብሎ ሊቆም ይችላል። አልተጎዳም ማለት አይደለም፣ ግን ተጋላጭነታቸው አሁን በኋላ በምናያቸው ማለት ነው ምክንያቶች አንደኛው more ተጋላጭ ይሆናል፣ ሌላኛው። ስለዚህ objective ነገር ብቻ አይደለም። እኛ ምን ሆነን ነው የምንጠብቀው ነው። ለመውደቅ already ready ሆነህ ከጠበቅከው ሲመታህ then impact ኡ በጣም ከፍተኛ ሊሆን ይችላል። ይህንን point emphasize አድርጌ ማለፍ ስለፈለግኩ ነው። ግን ምልክቱ ምንድን ነው? ማሳያዎቹ ምንድን ናቸው? አንድ ቤተሰብ፣ አንድ ግለሰብ፣ አንድ ማህበረሰብ፣ አንድ አገር resilient ነው ስንል ምልክቱ ማሳያዎቹ ምንድን ናቸው ለመረዳት እየሞከርን ነው። አንደኛው ማሳያ እኔ ብዬ የማስበው በአማርኛ ያልተነካ ግልግል ያውቃል የሚባል ነው። መጀመሪያ ደረጃ ተፈትኗል ወይ ነው። ለምሳሌ ዛሬ የተጋባ ትዳር resilient ነው ይሄ ቤተሰብ አይደለም ብለን ማውራት አንችልም። አይበገሬ ነው ማለት መጠበቅ አለብን ፈተናው እስኪመጣ ማለት ነው። ፈተናው መጥቶ ያንን ቤት ሲገጨው አይበገሬ ሆኖ survive አድርጓል ወይስ ቅድም እንዳለው ፍቺ ተፈጽሟል? ስለዚህ የመጀመሪያው እኔ step ይመስለኝ ፈተናው ወይም በቀውስ ውስጥ አልፏል ወይ? ካለዛ ስለሚቀጥሉት step ኦች ማውራት አንችልም። ሁለተኛው ካልጠፋ ነው፣ survive ካደረገ ቅድም ያልነው የትዳሩ ቀጥሏል ወይ? አገሪቱ አሁን ሶሪያ ተበታትናለች፣ on the verge፣ እነ ዩጎዝላቪያ ተበታትነዋል። ሶማሊያ እንግዲህ አሁን ለመመለስ እየሞከሩ ነው እንጂ ብትንትኑ የወጣ ሀገር ነው። ግን ካልተበታተነ ካልጠፋ I think አንድ ሁለተኛው ማሳያ እሱ ነው። ችግሩ መጣ፣ ቀውሱ መጣ፣ መታው፣ ግን survive አድርጓል ወይ እንዴት ምናምን ሌላ ነገር ሆኖ ማለት ነው። ሶስተኛው survive ማድረግ አንድ ነገር ነው፣ መሰንበት። ሶስተኛው ግን ከቀውሱ በፊት የነበረውን እሴት፣ ይሄ value የምንለው እሱን ጥሎ ነው ወይ የወጣው? ከቀውሱ በፊት የነበሩትን ጥሪቶች፣ እንግዲህ ገጠር ላይ አሁን እኔ ቅድም የምልህ የምሰራበት ፕሮግራም ከሚሰራቸው ማህበረሰብ ጋር ዝናብ ኖረም አልኖረም food deficit የሚሆን ምግብ የሚያጥርባቸው ጊዜዎች አሉ። ያ ምግብ እጥረት በሚገጥመው ጊዜ ሰውየው አውጥቶ በሬውን ሸጦታል ወይ? ያለችው አንድ ወንበር ከሆነች እሷን ሸጧታል ወይ? ስለዚህ ያንን ከቀውሱ በፊት ይዘህ የነበረህን እሴት ወይም ጥሪትህን እሱን ጥለኸው ከወጣህም እንግዲህ ከሞቱት ምንድን ነው በላይ ከቆሙት በታች አይነት ሆነህም እኮ ማለፍ አለ። Still survive አድርገሃል፣ ግን lose አድርገሃል። ሌላው አንዳንድ ጊዜ በአማን ጊዜ build ያደረግናቸው እሴቶች አሉን። ለምሳሌ forgiveness፣ ይቅር ማለት በእምነትህም በሃይማኖትህም ሊሆን ይችላል፣ በትምህርትህም በንባብህም ምናምን build የገነባሃቸው እሴቶች ይኖሩሃል። ፍቅር፣ ሰው ማክበር ምናምን። ከዛ የሆነ ቀውስ መጣ መታህ። ከዛ በኋላ ስትወጣ እነሱን ጥለሃቸው ነው ወይ የወጣህ ወይስ እነሱን ይዛሃቸው ወጥተሃል። ስለዚህ ሶስተኛው level እሱ ይመስለኛል። አራተኛው ግን አለመጣል ብቻ ሳይሆን፣ በፊት ይዤ የነበሩትን ነገር አላስጣለኝም ብቻ ሳይሆን አትርፎ ደግሞ የሚወጣም ደግሞ ሊኖር ይችላል። አንዳንድ ምሳሌዎችን እያወራ ነበር። አሁን በኮቪድ መውጣታችን አይቀርም መቼም፣ የጊዜ ጉዳይ ነው የማናውቀው እንጂ የዛሬ ዓመት ሊሆን ይችላል፣ የዛሬ 2 ዓመት መቼም እንወጣለን ከዚህ ቀውስ ውስጥ። ስንወጣ ግን አትርፈን የምንወጣቸው ነገሮች አሉ። እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገርም አትርፈን የምንወጣ፣ በኋላ ስለምናወራው አልነካውም። አትርፈን የምንወጣቸው ነገሮች አሉ ወይ? ለምሳሌ እኔ አንድ ማቀው ሰው አለ። በመስሪያ ቤት ትልቅ ኃላፊነት ማናጀር የሆነ ሰው ነው። ባለትዳር ነው፣ የልጆች አባት ነው። ግን ምን habit ነበረው? እንትኑ ጥፍሮቹን በጥርሱ የመቁረጥ habit ከአንተ ጋርም ቁጭ ብሎ formal እንትን ላይ አሁን አቁሟል። You see፣ በኮቪድ ምክንያት ማለት ነው። ምክንያቱም አሁን እዚህ ጋር ስትወስደው እጅህን የሚመጣ consequence አለ። ስለዚህ ይሄ ሰው እኔ አትርፎ ነው እየወጣ ነው ብዬ የባህሪ ለውጥ አግኝቶ ነው፣ አትርፎ ነው።
የባህሪ ለውጥ አገኘ። ጤንነትም ያገኛል።
ጤንነትም ያገኛል። Exactly። ስለዚህ resilient ሆኗል ስንል የሆነ የጥቁርና ነጭ አይነት ነገር አለ። የተለያዩ layer ኦች አሉ። መጀመሪያ ፈተና ገጥሞታል ወይ? ከዛ ያ ፈተና አላጠፋውም ወይ? Survive አድርጓል ወይ? ከመኖር ደግሞ ባለፈ በፊት ይዟቸው የነበሩትን ነገሮች ጥሏል ወይ? ምን ያህሉን ጥሏል ወይስ maintain አድርጎ ጠብቋቸዋል? እሱ ብቻ ሳይሆን ደግሞ አትርፏል ወይስ ከዛ ውስጥ? የእነዚህ ሁሉ ድምር ውጤት ይመስለኛል አይበገሬ ነው ወይም ደግሞ አይደለም ስንል።
መልካም። ክቡራትና ክቡራን ተመልካቾቻችን፣ ውይይታችንን አልጨረስንም። በአይበገሬነት ላይ እየተወያየን እንገኛለን። አፍታ እረፍት ወስደን እንመለሳለን። አብራችሁን ቆዩ።